የምንለብሰው ልብስ ማንነታችንን፣ ባህላችንን፣ የመጣንበትን አካባቢ ይገልጻል። እኔ እንደምትመለከቱኝ እንግዲህ የአፍሪካ ልብስ ነው የለበስኩት። እንደዚህ ያሉ የአፍሪካ አልባሳቶች በእኛም ሀገር አሁን አሁን እየተለመዱ መጥተዋል። እንደዚህ ያሉ የአፍሪካ ጨርቆችን ከሚሰሩ ዲዛይነሮች ጋር ቆይታ አድርገን እንዴት ነው የሚሰሩት፣ ከየትስ ነው ጨርቁን የምታገኙት ብለን የምንጠይቅ ይሆናል።
በዋነኝነት ከናይጄሪያ ነው። ነገር ግን ታንዛኒያ አንካራ ይባላል። በእነሱ ሀገር አንካራ ነው የሚባለው። ታንዛኒያም አለ፣ ኮት ዲቫር አለ። ከኮት ዲቫር የተወሰኑም ይመጣሉ። እነዚህ አሁን የኮት ዲቫር ጨርቆች ናቸው።
አብዛኛው የሚለብሱት couple ኦች ለመስክ ፎቶ ይለብሱታል። ለበዓል፣ ቤተሰቦች ደግሞ የበዓል ጊዜ ላይ የፎቶ ፕሮግራም ላይ ብዙ ሰዎች ለእንደዛ ነው የሚጠቀሙት።
ዲዛይኖች አሉ። አዎ፣ ሴቶቹ በደንብ እንትን የሚሉት ቀሚስ ላይ ነው። አጭርም ረጅምም ቀሚስ ላይ በደንብ ያተኩራሉ more። ወንዶቹ ደግሞ የሸሚዝ ከላይ የሚሰሩ ሸሚዞች፣ ቁምጣዎችን ቀለል ቀለል ያለ ነገር ማለት ነው። ይሄ formal የምትሆኝበት ሳይሆን ፈታ ብለሽ የምትቀመጭበት እንትን የምትይበት ነገር፣ ለመዝናናት የምትጠቀሚያቸው ልብሶች አሉ አይደል? እንደዚህ አይነት ነገሮችን ሰው ያዘወትራል።
ጉርድ ቀሚሶች ከቲሸርት ጋር ተደርጎ ኪስ ያለው ወይም በአፍሪካ ካርታ ወይም ምናምን ያንኑ material ተጠቅመን እንሰራለን። ለህፃናት ደግሞ ሸሚዝ ከቁምጣ ጋር። ብዙ ጊዜ ወንዶች ሙሉ ልብሱን አያዙም፣ ያው ይጨንቃቸዋል፣ colorful ስለሆነ ስላልተለመደም ብዙ ማለት ነው። አንዳንዱ ግን ያው ይደፍራል።
ተጠቃሚ ነኝ ማለት እችላለሁ። ምክንያቱም ቀለማታቸው ውብ ነው፣ ከኔ ጋርም ስለሚሄዱ እኔ በብዛት weekend ላይ ቅዳሜና እሁድን እጠቀማቸዋለሁ። ያ ማለት የራሴን የኢትዮጵያን dress ኦች አልጠቀምም ማለት አይደለም፣ እጠቀማለሁ። ግን ይሄንኛው ስለሚመቸኝና light ስለሆነ እለብሳቸዋለሁ። በጣም ነው የምወዳቸው color ኣቸውንም አልባሳቱን።
እንደውም እንደ አጋጣሚ ይህንን ያሰራ ነው ፕሮግራም ነበረን እና ጋለሪ ምርቃት ፕሮግራም ስለነበረን ያው ለእሱ ነበር አንድ አይነት ለመሆን ያሰራ ነው። ያው እንግዲህ እንደምታዩት ቆንጆ texture ያለው ይመስላል።
እንደዚህ ያሉ የአፍሪካ ልብሶች እንግዲህ በጣም ደማቅና አይነግቡ ናቸው። ታዲያ ለልደት፣ ለመስክ እና ለተለያዩ ፕሮግራሞች ማድመቂያ የሚሆኑ ለፎቶ ፕሮግራም ውብ የሆኑ ልብሶች እንደሆኑም ነግረውናል።
Colorful ናቸው እና የትም ቦታ ላይ ሆነሽ ብትነሽበት በደንብ ውበትሽንም አጉልተው ያወጣሉ። Match ሲለበሱም በደንብ ያምራሉ እና በጣም ተመራጭ ሆነዋል አሁን ላይ። እንደዚህ simply normal ቲሸርት ለብሶ ምናምን ከመነሳት ይልቅ match አንድ አይነት ነገር አሰርቶ በ family ደረጃም ስለሚሆን ሰው በጣም ተጠቃሚ ሆኗል አሁን ላይ፣ colorful ም ስለሆኑ መሰለኝ።
አፍሪካነታችንን ብዙም እንትን አላልነውም ነበር። አሁን ግን እነዚህ የአፍሪካ ልብሶች እኛም አፍሪካ ነን። በተለምዶ ብቻውን ነበር የሚሰራው። አሁን ደግሞ ከእኛ ጨርቆች ከሸማ ጋር፣ ኢትዮጵያ የምትታወቀው ያው በሸማ ነው። ከሸማ ጋርም እየተቀላቀሉ ቆንጆ እየሆኑ እየተሰሩ ነው።
ከ800 ብር ጀምሮ እስከ 3000 የሚሄዱ ልብሶች አሉን ማለት ነው። አዋቂ አሁን ሴት ስትሆን ሙሉ ቀሚስ ካዘዘች 2000 ብር፣ 1800 ብር እንደየምርጫዋ። ብዙ ጨርቅ የሚጠቀምብን አለ፣ ትንሽ ጨርቅ የምንጠቀመው አለ። ስለዚህ በዛው እንወስነዋለን ማለት ነው።
ከ800 ብር ጀምሮ አንድ አመት ልጅ አሁን ከ800 ብር ጀምሮ ለወንዶች ማለት ነው። ለሴት ህጻናት ደግሞ ጨርቁም ጨመር ስለሚል ስራውም እንትን ስለሚል ከ1000 ብር ጀምሮ ይኖረናል። ለሴቶች ከ2500 ብር ጀምሮ ቀሚሶች አሉ። Range ኡ ያው እንደ ዲዛይኑ እንደሚወስደው እንትን እያለ እየጨመረ ነው የሚሄደው። ለወንዶች ደግሞ ከ1500 ጀምሮ አሉ።
እኛ ኢትዮጵያኖች የራሳችን የሆነ ባህላዊ ውብ ልብሶች ቢኖሩን ደግሞ እንደ አፍሪካ አፍሪካዊነታችንን የሚያንጸባርቁ ልብሶችን መጠቀም መልካም ነው ያሉን ደግሞ ተጠቃሚዎች ናቸው።
መጠቀም አለብን። ምክንያቱም እኛ ራሱ እኮ አፍሪካዊ ነን እና ውበት አለው ልብሱ፣ ብንጠቀመው የበለጠ ቀላልና ተዝናኖትን የሚሰጥ የሚመች ልብስ ነው። ለእኔ specially በጣም ይመቸኛል። እንዳልኩሽ በጣም ተጠቃሚ ነኝ፣ እወዳቸዋለሁኝ። Even ሰርግ ላይም አንዳንድ occasional የሆኑ ፕሮግራሞች ላይ ስትለብሽው ያምራል። Color ነው፣ ደስ ይላል።
መጠቀም መቻል አለብን የተለያዩትን ብሔሮች ብንነካ፣ ምክንያቱም እኛ አንዳንዴ limit ነን።
Like frame ውስጥ ያለ ነው እና በለመድነው አይነት ወይም በተለመደው አለባበስ normal ወይ ባህልም ከለበስን አበሻ ቀሚሱን ነጭ ነጩ ምናምን ብቻ ነው። ግን እንደዚህ ብንሞክር የተለያዩ ሀገራትን የአፍሪካ ሀገራትን dress ብናያቸው እጅግ በጣም ውበት አላቸው።
ብዙ ጊዜ አስተውለሽ ከሆነ ጥቁር ስናይ አፍሪካዊ ነው ምናምን አይነት ነገር ስሜት ነበር። አሁን ግን more አፍሪካዊነታችንን በደንብ accept አድርገናል። የጥቁር ምናምን እንላለን እንጂ ጥቁርነታችንን አልተቀበልነውም ነበር በበፊቱ ማለት ነው፣ አስተውለሽ ከሆነ። አሁን ላይ ግን በደንብ ሰው የአፍሪካዊነት ስሜቱን በደንብ ይዞታል።